ኮንፈረንሱ የተካሄደበት እንግዲህ ዋናው ዓላማ ህገወጥ ስደትና የህገወጥ ሰዎችን ዝውውር ለመግታት ከምንጩ መሰራት አለበት የሚል ነው። ካና የኢኮኖሚ ስብራት ግፊቶች ይሆናሉ። አሁን ደግሞ እየተባባሰ የመጣው የአየር ንብረት ለውጥ በአኗኗር ዘይቤያችን ላይ ያመጣው ተጽዕኖ እሱም እንደ አንድ ግፊት ተደርጎ የሚቆጠር ነው ማለት ነው በዚህ ውስጥና ጠቅላይ ሚኒስትር አብይ አህመድም በዚሁ ስብሰባ ላይ መልእክት አስተላልፈው ነበረ። የእሳቸውም መልእክት አጽንኦት የሰጡት የነበረው ጉዳይ ለታዳጊ ሀገራት ልክ እንደ ኢትዮጵያ ያሉ የእዳ ቅነሳ በዋነኝነት አንደኛው መሰራት ያለበት እንደሆነ፣ የድህነት ቅነሳ ያሉ intervention ኖች ላይ እሱ ላይ መሰራት እንዳለበት፣ ለወጣቱ ደግሞ የስራ እድል ፈጠራ ላይ የበለጠ ኢንቨስትመንቶችም ከሰሜኑ የዓለማችን ክፍል ወደ ደቡብ የዓለማችን ክፍል እንደዚህ አይነት ኢንቨስትመንቶች በሚደረጉበት ሰዓት ይሄ እንደዚህ አይነት ያሉትን ችግሮችን ሊፈታ ይችላል የሚለውን በአጽንኦት አቅርበዋል ማለት ነው።
ኢትዮጵያ ለህገወጥ ፍልሰት ተጋላጭ ናት፣ መነሻም ናት፣ መተላለፊያም ናት፣ መዳረሻም ናት። እንደምናውቀው በጣም በርካታ ፍልሰተኞች፣ ስደተኞች የሚኖሩባት አገር ናት። ከዚህ አኳያ ኢትዮጵያ በዚህ አይነት ትልልቅ ዓለም አቀፍ መድረኮች ላይ ትልቅ ቦታ ነው የሚኖራት። በዚህም ምክንያት እንግዲህ ክቡር ጠቅላይ ሚኒስትሩ በዚህ ኮንፈረንስ ላይ የኢትዮጵያን ልምድ፣ የኢትዮጵያን እይታ በዚህ አኳያ አካፍለው ነበረ። ኢትዮጵያ እንዳልከው በዚህ በፍልሰተኞች ጉዳይ፣ በህገወጥ ፍልሰት በተለይ ተጠቂ እንደመሆኗ መጠን እንዴት ነው ይሄን ጉዳይ እያስተዳደረች ያለችው የሚለውን ነገር ከህግ ከፖሊሲ ጀምሮ ዓለም አቀፍ ህጎችን ከመቀበል ከማጽደቅ ጀምሮ በአገር አቀፍ ደረጃ አስፈላጊ የሆኑ የፖሊሲ የህግና የስትራቴጂ ጉዳዮችን ከማስቀመጥ ጀምሮ እነዚህ ስትራቴጂዎች እየፈጸመች ያለችበትን መንገድ በዚሁ ኮንፈረንስ ላይ ተነስቷል። ይሄ ልምድ ለሌሎች ሀገራትም መልካም ተሞክሮ እንደሚሆንም ተነስቷል። በአጠቃላይ ግን የፍልሰተኞች ጉዳይ ፍልሰትን ብቻ ወታደርና ፖሊስ አቁሞ በመከልከል እንደማይሆን፣ የህገወጥ ፍልሰት በተለይ ምክንያቶች የሆኑ መዋቅራዊ ጉዳዮችን ምክንያቶችን መፍታትና እነሱን address ማድረግ እንደሚያስፈልግ ነው ዋናው የውይይቱ ፍሬ ሀሳብ የነበረው።
Excellencies, food is essential to the survival of well-being of more than 8 billion people that make up our global community.
ምግብ በዓለም ላይ ለሚኖሩና ከ8 ቢሊዮን ለሚበልጡ ዜጎች ሕይወት ቢሆንም ሰፊ ልዩነት እየተስተዋለበት ባለው ዓለም ላይ ግን 100 ሚሊዮኖች ለረሃብ ተጋልጠዋል። በሌላ መልኩ ደግሞ በተወሰነ የዓለም ክፍል አቅርቦት የበዛበትናም ተርፎ የሚደፋበት ልዩነትን ዓለማችን እያስተናገደች ነው። ይህንን ልዩነት ማቀራረብ ተገቢነት ይኖረዋል። በዚህ ሂደት ውስጥ የአየር ንብረት ለውጥ የሚፈጥረው ችግር በምርታማነት ላይ አሉታዊ ተጽዕኖ እየፈጠረ ነው። ኮቪድ፣ ሰው ሰራሽ እና ተፈጥሯዊ ችግሮች እንዲሁም እያደገ የመጣው የሕዝብ ቁጥር ተደምሮም የምግብ ስርዓትን ለማሻሻል ፈተና ሆኗል። በመሆኑም ዜጎች በምግብ እጦት እንዳይጎዱም የሀገር ውስጥና ቀጠናዊ የምግብ ስርዓትን ማስተካከል ይኖርብናል።
Excellencies, ladies and gentlemen, the African continent has immense potential for agriculture. We are endowed with arable land available for cultivation and growing agricultural and food system. In Ethiopia, agricultural productivity and modernization is our top development priority.
የአፍሪካ አህጉር ለግብርና የሚሆን እምቅ ሀብት ያለው በመሆኑም ይህንን አውጥቶ መጠቀም የምግብ ዋስትናን ለማረጋገጥ ተገቢነት ይኖረዋል። በኢትዮጵያ ከፖሊሲና ስትራቴጂዎች ባለፈም የግብርና ምርታማነትናም ዘመናዊነትን ማሳደግ በምግብ ራስን ለመቻል እንዲሁም የአየር ንብረት ለውጥን ለመከላከል ዋነኛ ዓላማችን አድርገን እየሰራን ነው። ለዚህም የተለያዩ ኢኒሼቲቮችን ቀርጸን እየሰራን ነው። ምንም እንኳን በርካታ ፈተናዎች ቢኖሩብንም ከ4 ዓመታት ወዲህ የጀመርናቸው ኢኒሼቲቮች ውጤት እያመጡ መሆናቸውን እያየን ነው። ኢትዮጵያ የምግብ ስርዓትን ለማሸጋገር የወሰደችው የፖለቲካ ቁርጠኝነት በበርካታ መልኩ የሚገለጽ ነው። የስርዓተ ምግብ ማሻሻያ ፍኖተ ካርታ ማዘጋጀቷም የዚሁ አንዱ አካል ነው። ፖሊሲና ስትራቴጂዎችን ቀርጸን ከመስራት ባሻገርም የምግብ ዋስትናን ለማረጋገጥናም የአየር ንብረት ለውጥን ለመከላከል የሚያስችሉ ስራዎችን እየተገበርን ነው።
Various national initiatives have been launched in the last 4 years that are currently bearing fruit. Allow me to briefly share some of them. First, we are actively working on tackling the adverse effects of climate change.
የመጀመሪያው ኢኒሼቲቭ የአረንጓዴ አሻራ ፕሮግራማችን ነው። የአየር ንብረት ለውጥን ለመከላከል በምናደርገው ጥረት 50 ቢሊዮን ችግኞችን ለመትከል በያዝነው እቅድ መሰረት የዘንድሮ ክረምት ሳይጠናቀቅ 32 ቢሊዮን ችግኞችን በመትከል እቅዳችንን እናሳካለን። ቀሪዎችን በቀሩት ዓመታት የምንፈጽመው ነው። በዚህ ወር ብቻ በአንድ ጀንበር ከ33.5 ሚሊዮን በላይ ሰዎችን የተሳተፉበት 567 ሚሊዮን የተጠጋ ችግኝ ተተክሏል። አረንጓዴ አሻራ መርሃ ግብር የኢትዮጵያን ከባቢ አየር በመመለስ ብቻ ሳይሆን የምግብ ዋስትናን እንዲረጋገጥ በማድረግም ትልቅ ድርሻ ይኖረዋል። ምክንያቱም ከሚተከሉ ችግኞች ውስጥ ፍራፍሬዎችና ለምግብ ዋስትና ጥቅም ላይ የሚውሉ ተክሎች እንዲካተቱ ተደርጓል። በሁለተኝነት የምናየውናም ኢትዮጵያ ያሳካችው የበጋ መስኖ ስንዴ ምርት ነው። 300% ያደገው የበጋ ስንዴ ምርት የሀገር ውስጥ ፍላጎታችንን ብቻ ሳይሆን ኤክስፖርት እንድናደርግም ያስቻለን ስኬት የተገኘበት ነው።
We are providing school meals to millions of primary school children across the country.
ሌላው በሀገሪቱ በሚሊዮን ለሚቆጠሩ የመጀመሪያ ደረጃ ትምህርት ቤት ተማሪዎች የምናቀርበው የትምህርት ቤት ምገባ ነው። ባለፉት 3 ዓመታት ይህንን የትምህርት ቤት ምገባ ስናካሄድ ቆይተናል። የከተማ ግብርናንም በማበረታታት ግለሰቦች የራሳቸውን ምግብ በቀላሉ እንዲሸፍኑም እንዲሁም የገቢ ምንጭ እንዲሆናቸው እየሰራን ነው። ይህንን ከወተት ልማት፣ ከንብ ማነብና ሌሎች ምርቶች ጋር በመኖሪያ ቤት ደረጃ ተግባራዊ እንዲደረግ እየተሰራ ያለው የሌማት ትሩፋት ኢኒሼቲቭ የምግብ ዋስትናን ለማረጋገጥ ብቻ ሳይሆን ስነ ምግብ የተሟላለት ዜጋ እንዲፈጠር አቅም ይሆናል። እነዚህ ውጤት እያመጡ የሚገኙ ኢኒሼቲቮች ኢትዮጵያ የስርዓተ ምግብ ሽግግርን ለመፈጸም ያደረገችውን የፖለቲካ ቁርጠኝነት በጉልህ የሚያመላክቱ ናቸው። መንግስት ለአየር ንብረት የማይበገር የግብርና ሴክተርናም የስርዓተ ምግብ ሽግግርን ለማስፈን ቁርጠኝነት አለው።
Excellencies, ladies and gentlemen, in conclusion, I would like to draw your attention to some factors that will transform our food systems into equitable and sustainable ones. A new and robust agricultural finance model is essential for food security, job creation, and economic growth.
በማጠቃለያዬ ልናገረው የምፈልገው አዲስ ጠንካራና አካታች የግብርና ፋይናንስ ሞዴል ለምግብ ዋስትናም ለስራ ዕድል ፈጠራናም ለኢኮኖሚ እድገት ወሳኝ መሆኑን ነው። ይህ አዲስ ሞዴል አካታች የሆነም ለአርሶ አደሮች ፍላጎት ምላሽ የሚኖረውናም በአምራችና በገዢዎች መካከል ቀጥተኛ የገበያ ግንኙነት እንዲኖር የሚያግዝ ሊሆን ይገባል። የዲጂታል ፋይናንስ አገልግሎትንም በሴቶችና ወጣቶች ላይ በማተኮር በሞዴሉ የማካተትናም የግብርና ምርታማነትን ለማሳደግ እንዲሁም የፋይናንስ ድጋፎችን በማሰባሰብ መንግስት በምግብ ዋስትና ላይ የሚሰራቸውን ስራዎች መደገፍ ተገቢነት ይኖረዋል።
I call upon all partners and stakeholders to extend support to Ethiopia and the continent at large in our collective endeavors to achieve food security and transform our food systems. I thank you.
Thank you very much, Prime Minister.
ይሄ የተባበሩት መንግስታት የስርዓተ ምግብ ሽግግር ወይም ደግሞ food systems transformation በሚል ከ2 ዓመት በፊት በኒውዮርክ ላይ የተጀመረ ፕሮግራም ነው። በዛ ፕሮግራም ላይ አገራት የሀገራቸውን የስርዓተ ምግብ ሽግግር የሚመሩበትን ፍኖተ ካርታ አዘጋጅተው እንዲያቀርቡ ተጠይቆ ነበር። ኢትዮጵያም የስርዓተ ምግብ ሽግግር ፍኖተ ካርታዋን አዘጋጅታ አቅርባለች። በመድረኩ ላይ የኢትዮጵያ ስርዓተ ምግብ ሽግግር ፍኖተ ካርታ gold standard ከሚባሉት እና በጣም የተዋጣለት ዝግጅት ነበረ ተብሎ የተወሰደው። እንግዲህ ከዛ በኋላ አሁን ከ2 ዓመት በኋላ እዚህ እየተደረገ ያለው stock taking moment ማለት ከ2 ዓመት በኋላ የት ደረስን፣ ምን ተሰራ የሚል የሚያይ መድረክ ሆኖ ነው ይሄኛው የተዘጋጀው።
እንደ ኢትዮጵያ ባለፉት 2 ዓመታት ዋናው ፍኖተ ካርታ ከተዘጋጀ በኋላ ይህንን እንዴት ነው የምንተገብረው የሚል ዝግጅቶች ሲደረጉ ነበረ። ለዛም ይሄን ፍኖተ ካርታ ለመተግበር የሚያስፈልጉ አደረጃጀቶችን ሰርተናል። ለምሳሌ በቅርቡ launch ያደረግነው የ interministerial steering ኮሚቴ ወይም ደግሞ ይሄንን የሚያስተባብር 15 ሚኒስትሮች ያሉበት አብይ ኮሚቴ ተቋቁሟል። ይሄን አብይ ኮሚቴ ግብርና ሚኒስቴርና የጤና ሚኒስቴር በጋራ የሚመሩት ይሆናል። ሁለተኛ ከዛ ቀጥሎ በክልል ደረጃ ተመሳሳይ አደረጃጀት ይኖራል። እንዲሁም ደግሞ አጋር ድርጅቶች ይህንን የእኛን የስርዓተ ምግብ ሽግግር ለማገዝና አሁንም እየሰሩት ያሉት የአጋር ድርጅቶች platform ይኖረዋል። ሶስተኛው pillar በዚህ ሶስት አደረጃጀቶች የሚመራ ይሆናል።
የአየር ንብረት ለውጥ አንዱ ለምግብ ስርዓት፣ ለምግብ ዋስትና ትልቅ ተግዳሮት ከሆኑት ነገሮች ውስጥ አንዱ እንደመሆኑ ከፖሊሲ፣ ከወረቀት፣ ከሕግ እና እንደዚህ አይነት ኮንፈረንሶች ከመሳተፍ ባለፈ ኢትዮጵያ ትልቅ እርምጃ ወስዳለች። ይሄም አረንጓዴ አሻራ ነው። እንደምናውቀው ባለፉት 4 ዓመታት የመጀመሪያው ዙር የአረንጓዴ አሻራ ፕሮግራም 25 ቢሊዮን ዛፎችን መትከል ችለናል። ዛፍ መትከል ብቻ ሳይሆን ከ25 ቢሊዮኑ ውስጥ በርካታ ሚሊዮኖች፣ ወደ 500 ሚሊዮን የሚጠጉት ዛፎች የፍራፍሬ ዛፎች ናቸው። የምግብ ዋስትናን ማረጋገጥ የምንችልባቸው አቮካዶ፣ ማንጎ የመሳሰሉ ዛፎች ናቸው። በዚህም እንደምናውቀው ኢትዮጵያ አሁን ባለንበት ሁኔታ ከአፍሪካ ቀዳሚ የአቮካዶ አምራች ሀገር ሆናለች። ይሄም የአረንጓዴ አሻራ ውጤት ነው ማለት ነው። እና አረንጓዴ አሻራ በቀጥታ በተተከሉት ዛፎች በኩል፣ በፍራፍሬ ዛፎች በኩል ለምግብ ዋስትና ከሚያደርገው አስተዋጽኦ በተጨማሪ አፈርና ውሃን በመጠበቅ ለግብርና የተሻለ ውሃ፣ የተሻለ ከባቢ እንዲኖር በማድረግ ምርትና ምርታማነትን እንዲጨምር ትልቅ እገዛ የሚያደርግ ነው። እንግዲህ አረንጓዴ አሻራ ፕሮግራማችን በአንድ ጀንበር ለምሳሌ ሐምሌ 10 ላይ ከ500 ሚሊዮን አቅደን 570 ሚሊዮን አካባቢ ችግኞችን መትከል ችለናል። ያ ብቻ አይደለም። በሁለተኛው ዙር የአረንጓዴ አሻራ ፕሮግራም በሚቀጥሉት 4 ዓመታት ተጨማሪ 25 ቢሊዮን ችግኞችን ለመትከልና እንግዲህ ኢትዮጵያን አረንጓዴ ለማድረግ፣ resilient፣ ችግር የምትቋቋም፣ በአየር ንብረት ለውጥ ጋር በተያያዘ በተለይ የሚመጣን ችግር መቋቋም የምትችል ሀገር ለማድረግ እየተሰራ ነው ማለት ነው።
በዚህ መድረክ ላይ እንግዲህ ጠቅላይ ሚኒስትር አብይ አህመድ የመክፈቻ ስነ ስርዓቱ ላይ ዋና ተናጋሪ ሆነው ነበር የቀረቡት። ኢትዮጵያም ለምግብ ዋስትናን ለማረጋገጥ በግብርናና በምግብ ስርዓቱ ላይ እያደረገቻቸው ያሉትን ማሻሻያዎች ምን እንደሆኑ ለማቅረብ እድል ጥሩ ምቹ ሁኔታ ፈጥሮላቸው ነበረ። በዚህም ረገድ እንግዲህ እንደ ኢትዮጵያ ተሞክሮ ያቀረበችው የነበረው በጣም ብዙ ማሻሻያዎች በግብርና ላይ በጣም ብዙ ስራዎችም እየተሰሩ እንደመሆናቸው መጠን ግን በጥቂቱ የተነሱት የነበረው አንደኛው አረንጓዴ አሻራ፣ ሁለተኛው የሌማት ትሩፋት፣ ሶስተኛው ደግሞ በመስኖ ታግዞ እየለማ ያለ ወይም እያሳደግ ነው ያለው የስንዴ ተሞክሯችን፣ ከዛ ላይ በትምህርት ቤት በኩል ደግሞ ያለው የተጀመሩት የምገባ ከስነ ምግብ ጋር ተያይዞ ይሄንን የበለጠ ደግሞ ለታዳጊ ተማሪዎች ደግሞ ጥሩ እገዛ ይሰጣቸዋል በሚል የተጀመረው በአዲስ አበባም በሀገሪቱ መላ ሀገሪቱ ክፍል ላይ እየተደረገ ያለው የምገባ ስርዓትን እሱ ላይም ሀሳባቸውን አካፍለው ነበረ። ከዛ ላይ ከተማና የጓሮ ግብርና ጥረቶችም እንዲሁም ደግሞ በአርብቶ አደር ሴክተሩ ላይ እየተደረጉ ያሉ ማሻሻያዎች ምን እንደሆኑ፣ በኢትዮጵያ በኩል እየተወሰዱ ያሉትን እርምጃዎች እሱን ማሳየት ችለው ነበረ። ግን በዋነኝነት ደግሞ ማጠቃለያቸው ላይ አዲስ የሚያነሱት የነበረው ዋና ሀሳብ አዲስ የዓለም አቀፍ የግብርና ፋይናንስ ስርዓት መፈጠር ወይም ሞዴል መፈጠር አለበት የሚል ነው። ከጎንዮሽ የተለያዩ በዚህ ጉባኤ ላይ የተለያዩ መድረኮች አሉ፣ የተለያዩ ሀገራት ተሞክሮች የሚነሱበት። እና እስካሁን እንግዲህ ያየነው በትናንትና ውሎ በዛሬም ውሎ የኢትዮጵያ ተሞክሮዎች እየተነሱ ነው ያሉት እንደ ጥሩ ተሞክሮች ማለት ነው። ስለዚህ እስካሁን ያደረግናቸውን ጥረቶች በመንግስትም በኩል የሚደረጉት የግብርናን የማዘመን፣ የምግብ ስርዓቱን የማጠናከር ያሉት ተሞክሮዎች የዓለም አቀፍ ተቀባይነት እንዳገኙ ጠቅላይ ሚኒስትር አብይ አህመድ ደግሞ ይህንን በእንደዚህ አይነት ከፍ ያለ መድረክ ላይ ይፋ ማድረጋቸው ለሀገራችን ምን ያህል እየሄድን ነው የሚለውን አጋዥም ደግሞ ኃይልን ለማምጣት በኢንቨስትመንትም ይጠቅማል ማለት ነው።
ሪፖርት ካቀረቡት ሀገራት የኢትዮጵያ ጅምር በጣም በመጀመሪያ ረድፍ ላይ የተሻለ ተብሎ ከታዩ ሪፖርቶች ውስጥ አንዱ ነው። ምክንያቱም አደረጃጀቱን ጨርሰናል። ከዛም በተጨማሪ አገራዊ ፕሮግራሞችና initiative ኦቻችን ከዚህ ፕሮግራም ጋር እንዴት ነው የሚጣጣሙት የሚለውን assess የማድረግ የማጥናት ወደ ማጠናቀቁ ደርሰናል። Then immediately በሚቀጥለው አመት ላይ፣ አሁን በጀመርነው በጀት አመት ላይ ወደ ትግበራ የሚያስችሉ ዝርዝር ድርጊት መርሃ ግብሮችን የመቅረጽ ስራ ላይ ኢትዮጵያ ደርሳለች። የስርዓተ ምግብ ሽግግርን ከምርት ከማምረት እስከ ማዕድ ድረስ ያለውን በአጠቃላይ ማምረት ብቻ በቂ አይደለም። የተመረተው ምርት እንዴት አድርጎ ነው ለሸማቾች ጋር የሚደርሰው? በዚህ መካከል ባደጉት ሀገራት እንደሚታወቀው ወደ 30% ምርት መንገድ ላይ ይባክናል። ማቀዝቀዣዎች፣ በዛ ላይ cold chain transport፣ አትክልትና ፍራፍሬ መውሰድ ይቻላል። ምግብ ተመርቶ ሳይባክን ተጠቃሚዎች ጋር ደህንነቱን ጠብቆ የማድረስና ከዛ በኋላ ደግሞ ጤናማ በሆነ መንገድ እና በተመጣጠነ መንገድ አገልግሎት ላይ እንዲውል የማድረግ ከጫፍ እስከ ጫፍ end to end የሚሰራ የስርዓተ ምግብ ሽግግር ነው። ይሄ ስራ ከተሰራ እንግዲህ ዛሬም ቅድም እንደሰማችሁት አገራት ከዚህ የተለየ የተሻለ priority፣ የተሻለ ትኩረት የሚሰጡት፣ የተሻለ በጣም አንገብጋቢ የሆነ ስራ ሊኖራቸው አይገባም ነው። የምግብ ጉዳይ የአጠቃላይ የህዝብ ጉዳይ ነው። አጠቃላይ የሉዓላዊነት ጉዳይ ነው። ከዚህ አንጻር ዛሬም የተገኙት ክቡር ጠቅላይ ሚኒስትራችንን ጨምሮ የተሰጠው አጽንኦት በጣም ከፍተኛ ነው። ኢትዮጵያ መልካም ጅምር ይዛለች። ይህን እንግዲህ በቀጣይ ዓመታት የበለጠ መሬት በማድረስ በትግበራው እንደገና ምሳሌነታችንን የምናረጋግጥ ይሆናል።
ሀገራችን ኢትዮጵያ በባለብዙ ወገን መድረኮች ተሳትፎዋን ከጊዜ ወደ ጊዜ እንዲጨምር በእቅድ ይዘን እየሰራንበት ያለበት ሁኔታ ነው ያለው። የዚሁ አካል የሆነው ነው ተሳትፏችን እዚህ ጣሊያን ላይ እያደረግን ያለነው ተሳትፎ የዓለም ምግብ ድርጅት ጉባኤ ነው። በተባበሩት መንግስታት ድርጅት የተዘጋጀ ባለብዙ ወገን መድረክ ነው። እዚህ ላይ ደግሞ ኢትዮጵያ ተጋብዛ መልእክትም ያስተላለፍንበት ሁኔታ ነው ያለውና ፈርጀ ብዙ ጥቅም ነው ያለው። ሌላው ያው ኢትዮጵያ የስደተኞች መነሻ መዳረሻ መተላለፊያም ስለሆነች migration ጉባኤ ነው አንዱ የተሳተፍንበት በጣሊያን መንግስት አዘጋጅነት። እዛም ላይ በመልእክታችንን ማስተላለፍም ችለናል። መሆን ስላለባቸው በተለይ ደግሞ ስደተኛን ከማስተናገድ፣ ከማቋቋም እንዲሁም ደግሞ ስደትን ከመቀነስ አንጻር ሊወሰዱ ስለሚገባቸው እርምጃዎችና የጋራ መግባባት ላይ ውይይት የተደረገበት ሁኔታ ነው ያለው። እዛም ላይ ሀገራችን ቁልፍ መልእክት ያስተላለፈችበት ሁኔታ ነው ያለው። ከሶስተኛው የባለብዙ ወገን ተሳትፏችን እንዲሁ ከዓለም ምግብ ድርጅት ጋራ በተለይ በሀገራችን የተከሰተውን ችግር ከምግብ እርዳታ አቅርቦት ጋር ተያይዞ አጋጠሙ የተባሉ ጉዳዮች ላይ በቀጣይ በጋራ መስራት ስለሚቻልበት ሁኔታና ችግሩን መፍታት ስለሚቻልበት ሁኔታ እንዲሁ ውይይቶች የተደረጉበት አግባብ ነው ያለው። በተለይ አሁን በእኛ ባለብዙ ወገን ላይ የምናደርገው ተሳትፎ እና ተደማጭነት ከጊዜ ወደ ጊዜ እየጨመረበት ያለበት ሁኔታ ስለሆነ በዚሁ አግባብ ተሳትፏችንን በስፋት ያደረግንበት ሁኔታና በከፍተኛ level የተሳተፍንበት መልእክቶችን ያስተላለፍንበት ሁኔታ ነው ያለው። ከዛ ጎን ለጎን የሁለትዮሽ መድረኮችም የተመቻቹበት ሁኔታ፣ የንግድ አማራጮችን፣ የንግድ እና ኢንቨስትመንት እድሎችን ለጣሊያን ወገን እንዲሁ ያቀረብንበት ሁኔታ ነው የነበረው። ሌላው ደግሞ እንዲሁም የግብርና ሚኒስቴር ከግብርና ሚኒስቴር አቻቸው ጋር እንዲሁ የጎንዮሽ ውይይት የተደረገበት ሁኔታ ነው ያለው። ሌላው ደግሞ ኢትዮጵያ ቁልፍ መልእክት ማስተላለፍ ብቻ ሳይሆን ልምዷን ያካፈለችበት ሁኔታ ነው ያለው። በ migration ም በምግብ ራስ መቻልና በተለይ ደግሞ የምግብ ስርዓትን እና ሽግግርን በተመለከተ እንዲሁም የኢትዮጵያ ልምድ ያካፈልንበት ሁኔታ ነው ያለው። በርካታ ፈርጀ ብዙ ጥቅሞች ያለው መድረክ ነው ያካሄድነው ማለት ነው። ሌላው የተላለፈው መልእክት በዛ መድረክ ላይ በተለይ ምግብ ራስን መቻል፣ የምግብ አማራጮች በተለይ ከ Green Legacy ጋር ተያይዞ ለአየር ንብረት ያለው ጠቀሜታና በምግብ ራስን ለመቻል ያለውን ጠቀሜታ በተለይ ከኛ በዘንድሮ ዓመት ሐምሌ 10 ያካሄድነውን የችግኝ ተከላም ጭምር እንዲሁም መልእክት ማስተላለፍ ተችሏል፣ ልምድ ማካፈል ተችሏል ማለት ነውና በፈርጀ ብዙ ጥቅሞች ያሉት መድረኮች ነው እየተካሄዱ ያሉት። እንዲሁም ደግሞ የሌሎች ሀገሮችን ኃላፊዎች፣ የተለያየ መድረክ ሴክተርን የሚመሩ ኃላፊዎች የጎንዮሽ ውይይቶችም የተደረጉበት ሁኔታ ነው ያለው። እንዲሁም ደግሞ በጠቅላይ ሚኒስትራችንና የጣሊያን ጠቅላይ ሚኒስትር ጋር እንዲሁ ውይይቶች የተለያዩ በባለብዙ መድረክም በሁለትዮሽም የተለያዩ ውይይቶች የተደረጉ ስለሆነ የባለብዙ ወገን መድረክ ላይ የተሳተፍነው አስተዋጽኦ በባለብዙ ወገን መድረኮች ላይ ያለንን ተደማጭነት የሚያሳድግ፣ ከፍ የሚያደርግ ነው። እንዲሁም የተለያዩ ሴክተሮች ላይ ደግሞ የተደረጉ የሁለትዮሽ ውይይቶች እንዲሁ ከየሀገራቱ ጋር ያለንን የሁለትዮሽ ግንኙነት ብዙ መሪዎች፣ የተለያዩ ሴክተሮችን የሚመሩ ሚኒስትሮች፣ የተለያየ ኃላፊነት ያላቸው የተሰባሰቡበት ስለሆነ ውይይቶች ለማድረግና ልምድ ለመከፋፈልም ትልቅ ጠቀሜታ ያለው መድረክ ነው የነበረው።
የጣሊያን መንግስት ከዚህ ቀደም በአበበ ቢቂላ የሚጠራ ጎዳና ሰይሞ ነበር። ይሄ ጎዳና ለብዙ ዓመታት የቆየ ጎዳና ነው። ጎዳና ቢሰየምም ስለ አበበ ቢቂላ ጀግንነት፣ ስለ አበበ ቢቂላ ታሪክ፣ ስለ እሱ ምስል ምንም የሚገልጽ ሁኔታ አልነበረም። በአጋጣሚ በየካቲት ወር ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለሁለትዮሽ የስራ ግንኙነት እዚህ ጣሊያን መንግስት ይፋዊ የስራ ጉብኝት አድርጎ ነበረ። በማህበራዊና ኢኮኖሚያዊ ጉዳዮች ላይ የተመሰረተ ግንኙነት ነው የነበረው። በውይይታቸው ወቅት ቀደም ብሎ እዚህ እንደደረሱ የአበበ ቢቂላ ጎዳና አለ የሚለውን ሲሰሙ በአካል ተንቀሳቅሶ ጎዳናውን ካዩ በኋላ አበበ ቢቂላ ጀግና ነው፣ ለጥቁር ሕዝቦች ጀግንነት መሰረት የጣለ፣ ለአትሌቲክስም መሰረት ፈርቀዳጅ የሆነ በመሆኑ የእሱን ጀግንነት የኢትዮጵያውያንም ደግሞ አይበገሬነት የሚገልጽ ምስል መኖር አለበት፣ ሐውልትም መኖር አለበት እና እሱን የሚገልጽ ሁኔታ መኖር አለበት የሚል ሀሳብ በውስጣቸው develop አድርጎ ከጣሊያን ጠቅላይ ሚኒስትር ጋር በዚህ ጉዳይ ላይ ተወያይተው ነበር። እሳቸውም በሀሳቡ ላይ ሁለቱን ህዝቦች ስለሚያቀራርብ ከተስማሙ በኋላ እሳቸው አሁን የምናየውን ቦታ በነፃ ለማስረከብ፣ ማለትም በቦታውን ለመስጠት፣ በኢትዮጵያ መንግስት በኩል ደግሞ በብሮንዝ የተሰራ ምስለ ቅርጽ ተዘጋጅቶ መጥቶ ሁለቱም ሀገሮች በጋራ ታሪኩን እንዲያስታውሱ ለማድረግ ተስማምተው ነበር። በዚህ ሂደትም የኢትዮጵያ ኤምባሲ እዚህ ጣሊያን የሚገኘው ሮም ከተማ የሚገኘው የኢትዮጵያ ኤምባሲ አምባሳደር ደሚቱ ይህን ጉዳይ ተከታትለው እንዲያስፈጽሙ ኃላፊነት ተሰጣቸው። ባለፉት ወራቶች እነዚህ ሁኔታዎች ተመቻችተው ወይም ደግሞ ሲካሄዱ ከቆዩ በኋላ ነው ዛሬ አሁን የምናየው ምስለ ቅርጽ በብሮንዝ የተሰራ ነው። በዚህ ቦታ ኢትዮጵያ ውስጥ ተሰርቶ በዚህ ቦታ ክቡር ጠቅላይ ሚኒስትራችን በተገኙበት ያው ቦታው ላይ ተኑሯል። ስለዚህ በጣም ብዙ በርካታ ጥረቶች ተደርጓል። ከቀደም ብሎም የተለያዩ ንግግሮች ነበሩ። ነገር ግን ሁኔታውን እንዲፋጠን ያደረጉት ክቡር ጠቅላይ ሚኒስትሩ ከጠቅላይ ሚኒስትር ጆርጂያ ጋር በመነጋገራቸውና ሁለቱም የወዳጅነት ማጠናከሪያ አድርጎ በመውሰዳቸው ነው ይሄ ነገር የተሳካው። በሂደቱ ብዙ ነገር ታልፏል ማለት ነው። አጠቃላይ ይሄ ነገር በጣም ሁለቱን ህዝቦች፣ በተለይም የጣሊያን መንግስትን፣ የጣሊያን ህዝቦችና የኢትዮጵያ ህዝቦችን፣ ሁለት እህትማማች ህዝቦችን የበለጠ የሚያቀራርብ፣ አሁን የተጀመረውን ማህበራዊ ኢኮኖሚያዊ ግንኙነቶች ለማቀራረብ ከፍተኛ አስተዋጽኦ ያለው፣ ከሁሉ በላይ ደግሞ የኛ ጀግናችን ነው። ባዶ እግሩን ሮጦ ለመጀመሪያ ጊዜ የማራቶን ወርቅ ያስገኘ የትም አገር የለም። ትልቅ ኩራት ነው። ለዚህም ነው ጠቅላይ ሚኒስትራችን በተደጋጋሚ ውጤት ለማስመዝገብ፣ ያለምነውን ድል፣ ያሰብነው ግብ ላይ ለመድረስ የራስ ጥረት በከፍተኛ ደረጃ ይፈለጋል። ከዚህ አኳያ ከአበበ ቢቂላ ከጀግናችን ብዙ ነገር እንማራለን። ውጤትን ለማምጣት ከምክንያት ይልቅ የራስ ጥረት ከፍተኛ ከሆነ ውጤት መመዝገብ ይችላል ሲሉ በተደጋጋሚ ለብዙ አብነቶች የሚጠቀሙት ነው ያው እንደሚታወቀው። ስለዚህ ለእኛ የበለጠ ታሪካችንን የአበበም ጀግንነት በየቦታው መነገር አለበት፣ መወሳት አለበት፣ ለትውልድም እየተላለፈ መሄድ አለበት። በሌላ መልኩ ደግሞ ሁለቱን ህዝቦች በጋራ የሚያቀራርብ እና ዲፕሎማሲያችን የበለጠ የሚያሻሽል እንደሆነ ነው የሚታመንበት። ቦታው ደግሞ እንደምታዩት በጣም ብዙ ሰዎች የሚመላለሱበት አካባቢ ነው። የ commercial area አካባቢ ነው። በየቀኑ በርካታ ሰዎች እዚህ በጣሊያን ውስጥ የሚገኙም ይሁን ከመላ ዓለም የሚገኙ በተለያየ ምክንያት የሚመጡ ሰዎች ሁሉ የሚያዘወትሩት በመሆኑ ታሪኩን ለሌሎች ዓለሞችም ለሌሎች የዓለማችን ክፍሎችም ለማስተላለፍ እጅግ ጥሩ ቦታ ነው የተመረጠው። ስለዚህ ከዚህ አኳያ ጉዳዩን ጀምሮ ያስፈጸሙ፣ ዳር ያደረሱ፣ በተለይም በጣሊያን የኢትዮጵያ ኤምባሲ ክብርት አምባሳደር ደሚቱ አምቢሳ፣ እንደዚሁም ደግሞ የሮም የማዘጋጃ ቤቱና የቱሪዝም የቅርስ ጥበቃ ባለስልጣን ላደረጉት አስተዋጽኦ መንግስታችን ከፍ ያለ ምስጋና ያቀርባል።